ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እንኳን ለ1441ኛው ዓመተ ሂጅሪያ የዒድ አል አድሓ አረፋ በዓል በሰላም አደረሰን አደረሳችሁ እላለሁ። ኢነ ሊኩሊ ቀውሚን ዒደን ወሃዛ ዒዱና፣ ለሁሉም ማህበረሰብ የራሱ ዓመት በዓል አለው። የእኛ የሙስሊሞቹ ደግሞ ይሄ ስለሆነ ሴቶቹም ህጻናቶቹም ይዝፈኑ፣ ተዋቸው፣ የራሳቸውን ነሽዳ ይበሉ፣ ሃይማኖታዊ ዘፈንን ሃይማኖታዊ ጨዋታን ይጫወቱ ብለው ተጫውተዋል።
አልሐምዱሊላሂ አማረ መጓዜ ደረሰልን አሉ በጣም ጥሩ ጊዜ። በፊት ግልጽ ነበር ልጓሙ መያዜ ተሰማም አሉ መድኃኒቴ ሂርዜ ለሐሲድ መጋዜ ጨረሳት ተቁረጠው ጀሊሉ በኑር የመረጠው አርሹ የረጋገጠው ሰለላሁ ዐላ ዘይነል ዓለሚን ጀሊሉ በኑር የመረጠው አርሹን የረጋገጠው።
እንግዲህ አረፋ የተጠራበት ምክንያት ምንድን ነው? አደም እና ሀዋ በጀነት ሲኖሩ ኢብሊስ እዚህ መካከል ጣልቃ ገባና እሳቸውን እንግዲህ በታተናቸው። ከበታተናቸው በኋላ በብዙ ሺህ ዓመት ተገናኙ አርዶል አረፋ ላይ እና عرفتيني አወቅሽኝ ሐዋ፣ أنت من አንተ ማነህ? أنا آدم እኔ አደም ነኝ። እንትን አንቺ ማነሽ? ሐዋ። فلذلك تعارفوا በቃ ተያያዙ፣ ተላቀሱ። ከዛ ጀምሮ ነው አርዶል አረፋ የተባለችው።
የመስዋዕትነት፣ የመተዋወቅ፣ የይቅርታ፣ የእኩልነት፣ የመረዳዳት በዓል ነው ኢድ አልአድሃ አረፋ። ይህ ትልቁ የእስልምና በዓል ከአምስቱ ኢስላማዊ የሀጅ ወቅቶች አንዱና ዋነኛው ሲሆን በዓለማችን በአማካይ ከ7 እስከ 8 ሚሊዮን ሙስሊሞች ሀጅ ያደርጋሉ።
ሐጅ ማለት የአላህን ቤት አስቦ ለጠዋፍ ዒባዳ ለማድረግ ያን አስቦ ወደዛ ቦታ መሄድ ማለት ነው። ማንም ሰው ወደዛ ሲሄድ ሴትም ወንድም ትንሹም ትልቁም አንድ አይነት አለባበስ እንዲለብስ ነው የሚፈለገው።
ሀብታም ድሃ፣ መሪ ዓለም የሚመራ ይሁን ሲሰግዱ አብሮ ነው። የሀብታም ብቻ የድሃ ብቻ የሚባል ነገር የለም። ሀጂ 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 እዛ ስትሄድ ሀጂ ነህ አንተ። ስምህ አላውቀውም አይባባልም። ሀጂ ትሎበል ነው። ሀጂ ትሎበል፣ ሀጂ ይቅርታ፣ ሀጂ እንደዚህ ያጠን መጠን ባለ መልክ ዓለምን ትምህርት የሚሰጥ ነገር ነው።
እንግዲህ መሻይኹ፣ የሃይማኖት መሪዎቹ፣ የሀገር መሪዎች፣ ከፍተኛ ባለሀብቶቹም በሙሉ ተሰብስበው የሚለብሱት አንድ አይነት ልብስ ነው። ያ ብቻ ሳይሆን ጸጉርን መሸፈን አይፈቀድም። ጥምጣም መጠምጠም አይፈቀድም። ኮፍያ መልበስም አይፈቀድም። የፕሮቶኮል ልብስም የማዕረግ ልብስም አይፈቀድም። ሙሉ ጫማም አይለበስም። ካልስም አይለበስም። ፀሐይ ላይ ቆመህ ዱዓ ታደርጋለህ። ረጅም ሰዓት ነው። ያ የሆነበት ምክንያት ሰው ሁለት አይነት ሆኖ ተፈጥሮ ለብቲላ ለፈተና ተፈጥሮ ሊሆን ይችላል። አንዱ ሀብታም፣ አንዱ ድሃ፣ አንዱ ገዥ፣ ሌላው ተገዥ ሆኖ ተፈጥሮ ሊሆን ይችላል። ግን ሁሉም ሰው አንድ አይነት የሚሆንበት ሁለት ቀን አለ። አንደኛው ቀን ሲሞት ነው። ስትሞት አንተ አንድ ነህ። ቆዳህንም አፈር ይበላዋል፣ ሰውነትህንም ያጠፋዋል። የምትጨምረውም የምትቀንሰውም ምንም ነገር የለም። ገዥም ብትሆን ተገዥም ብትሆን። ሁለተኛ የቂያማ ቀን የትንሣኤ ዕለት ሁሉም እኩል ነው። እዚህ በዱንያ ላይ ኸይር የሰሩት ሰዎች ከአላህ ጋር የቀረቡት ሰዎች ሲቀሩ ሁሉም ሰው እኩል ነው። የቂያማ ቀን ከቀብር ስትነሳ ሁሉም አንድ ነው። አርዱል በይዳ ላይ ሜዳ ላይ ሁሉም ሰው ሲሰበሰብ ሁሉም እኩል። አላህን እንድታስታውስ ወደፊት የሚመጣውን የቂያማንም ተጨባጭ እንድትታስታውስ በሚል ቀብር ስትገባም የሚያጋጥምህን ሙሉ ንብረትህን፣ ፕሮቶኮልህን፣ ሀብትህን፣ ስልጣንህን ትተህ ما أغنى عني ماليه هلك عني سلطانيه ስልጣኔንም ትቼ ገንዘቤንም ትቼ መጣሁኝ እንደሚለው እሱን ትተህ ወደ ቀብር መግባት የማይቀርልህ መሆኑን ለመጠቆም የሐጅ ስርዓት ላይ አለባበስህን ሁለት ልብስ ብቻ እንድትለብስ ተደረገ። የእኩልነት ዕለት ነው የምንለውም ለዛ ነው። ሁሉም እኩል። ነቢዩላህ ኢብራሂም ዓለይሂ ሰላም ግለሰብ ናቸው፣ ግን እንደ ህዝብ የሚቆጠሩ ናቸው። አላህም በቁርአን إن إبراهيم كان أمة قانتا لله፣ አላህን የሚፈራ ህዝብ የሆነ ነበር ይላል። በነቢዩላህ እስማዒል ዓለይሂ ሰላም አላህ ፈትኗቸዋል። ነቢዩላህ ኢብራሂምን ልጅህን ረድ ብሎ መፈተን ከባድ ነው።
ዓለምን በሙሉ በዚህ ትምህርት ለመስጠት ፈልጎ ለእናቲቱ ልጅሽን ላርዳው ነው ታዝዤ ያለው፣ ቀባብተሽ ሳም ሳም አድርገሽ ጥሩ ልብስን አልብሰሽ ሸኚው፣ ተሰናበች። እሺ ያለች ያላህ ትእዛዝ ከሆነ እንዴት እሺ ይላል እናት? መጀመሪያ የፈጣሪ መስመር የታነጠ ቤተሰብ ስለሆነ በእሷ ለዓለም ማስተማር አለበት። ልጁም ላርደህ ነው አላህ አዞኛል ተዘጋጅ ሲለው አላህ ካዘዘሽ መጀመሪያ የታነጠ ልጅ ስለሆነ ይህንን ፈተና አልፎ ልጅን ለማረድ እሺ የሚለው መጀመሪያ የታነጸ በፈጣሪ መስመር ቀጥ ብሎ የቆመ ስለሆነ እሺ ብሎ ሊያርድ ሄደ። ሴጣን መጣ። ልጅሽ የት ሄደ? ሊያርደው ሊወስድ። እንዴ ኢብራሂም እኮ አሁን ቅዠት ይዞታል። ፈጣሪ የወለድከው ውረድ ብሎም አያውቅም። አርጅቶ ቅዠት ኡኡ ብለሽ አታድንም ልጅሽ። ሂድ ከዚህ አይን ይብላ በአይን አፈር ይግባ ድንጋይ። ተስፋ ቆርጦ ልጁ ኋላ ኋላ ሲከተል ጫካ ሸሽተህ አትገባም። አባት አርጅቶ ቅዠት ውስጥ ገብቷል። ልጅ ረት ብሎም አያውቅም። አላህ ካዘ ሂድ ከዚህ በአይን አፈር ይግባ ብሎ ድንጋይ ወረወረ። አሁንም ፊት ሂዶ ሸበቶ ሆኖ በጠባብ መንገድ ቁጭ ብሎ እያለቀሰ ጠበቀው። ምን ሆነሃል አሉት ኢብራሂም። አረ እኔ ልጄ አንድ ልጅ ነበረኝ ረጅ ብዬ ያለው ብሎኝ ፈጣሪውን እሺ ብዬ ሳርድ ሰራሁልህ ሴጣን ነኝ አለኝ። እክሳ ላዕና ይውረድ ጥፋ ከዚህ ልታሳስተኝ። አሁን በሶስት ቦታ ድንጋይ ይወረወራል። ይሄ በተግባር እዩት ብሎ አላህ ድንጋይ ወርውሩ የሚለው መነሻው ምንድን ነው ለማለት ያስችልሃል። የመጣ በሙሉ ይሄንን ተግባር ተምሮ
እስማዒል ደግሞ افعل ما تؤمر፣ አላህ ከሆነ ያዘዘህ የታዘዝከውን ስራ፣ ستجدني إن شاء الله من الصابرين፣ እርምጃውን ስትወስድ ከታጋሾች ሁኜ ታገኘኛለህ አይዞህ ብለው አባታቸውን አጽናኗቸው። አባትየውም وتله للجبين ፊት ለፊት ማረድ ስለከበዳቸው በጀርባ ደፏቸውና ቢላዋቸውን አስተካክለው ለመቁረጥ ሲሞክሩ ቢላዋው ሊታዘዝ አልቻለም። ቢላዋውም የአላህ ባሪያ ነው። ነቢዩላህ እስማዒልም የአላህ ናቸው። ነቢዩላህ ኢብራሂምም ልክ እንደዛው። ግን በሚቆርጡበት ጊዜ ሊታዘዛቸው አልቻለም፣ መቁረጥ አልቻለም። ለምንድን ነው ያልቆረጠው ብለው ቀና ሲሉ ወፈደይናሁ ቢዚብሒን ዐዚም፣ ትልቅ ሙክት ከጀነት አምጥተን በዚህ ይተካልህ ብለን ቤዛ ፊዳ አረግንላቸው ብሎ አላህ ሙክትን አመጣላቸው። ሙክቱን አረዱት። ነቢዩላህ እስማዒልም ታዛዥ፣ ነቢዩላህ ኢብራሂምም ታዛዥ ሆኑ። አላህ የታዘዘውን ይወዳልና በውዴታው መሰረት ትልቅ ሙክት አምጥቶ አላህ ጀባቸው ወይም ሰጣቸው ነው። የታዛዥነት የጣዓ አመት በዓል ነው የምንለውም ለዚህ ነው።
እንደ ወጣቶች ደግሞ የመስዋዕትነት በዓል ነው ማለት መስዋዕት ይደረጋል። እንዲሁም ደግሞ ሰደቃ ምናምን ነገር የሚሰጥበት በዓል ነው። እርድ ከታረደ በኋላ ለሚስኪን የሚሰጠውን part እኛ ወጣቶች ናቸው ወደ ሚስኪን የሚያደርሱት።
አንዱ ላንተ ሁለት እጁ ለሰው ማለት ምን ማለት ነው? ጎረቤት የተቸገረ ይበልጣል ማለት ነው። ካሌለም ፈልግ በአራት ማዕዘን እስከ 40 ፈልግ ነው የሚለው። እንደውም አዋቂዎች ምን ይላሉ? እጅ ባዶ ከሆንክ አፈር እንደዚህ ያርግና እንደዚህ ወርውር የሚሉ አሉ። የተቸገረ አለ የሚለውን በአንተ እንዲቀረጽ።
አመት በዓል ሁልጊዜም መረዳዳት ይሻል። ምክንያቱም አመት በዓል የደስታ በዓል ነው።
ደስታ ደግሞ ብቻህን አያምርብህ፣ ከሰው ጋር ስትሆን ነው። መረዳዳት ቁርአን የሚያዘው ተግባር ነው። አመት ባሉ ጋር ብቻ ሳይሆን ሁልጊዜም አላህም በቁርአን ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀል ላይ በክፋት ላይ አትተባበሩ እንጂ ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራትና በጎ ነገር በመስራት ላይ ተረዳዱ ይላል። ነቢዩላህ ኢብራሂምንና እስማዒልን እንድናስታውስ ጭምር ማስታወሻ ሲደረግ አቅም ያለው ማንም ሰው የዒድ ቀን የሚታረድ እርድን ማረድ አለበት አሉ። የታረደው በግ ለሶስት መከፈል አለበት። አንደኛው አንተ ብላ፣ አንደኛውን ደግሞ ለሚስኪን ለድሃ ትልከዋለህ። ሌላኛውን ማህበራዊ ህይወታችን እንዲጠነክር ቤተሰብና ጓደኛ ጎረቤትን ጠርተህ ትጋብዝበታለህ። አንዱ ለግብዣ ነው፣ አንዱ ለሚስኪን ለድሃ መርዳት ነው፣ አንዱን ደግሞ አንተ እንድትደሰትበት ነው ሸሪዓው የሚፈልገው። ለዚህ ነው የመረዳዳት አመት በዓል ነው የሚባለው። ለዚህ ነው።
ሙሐመድ ዘይኑ ነቢ ሙሐመድ ዘይኑ ነቢ ሙሐመድ ዘይኑ ነቢ ሐቢቢ ሐቢቢ ሙሐመድ ዘይኑ ነቢ ሙሐመድ ዘይኑ ነቢ ሙሐመድ ዘይኑ ነቢ ሐቢቢ ሐቢቢ።
መልካም ምኞቴ ከአመት በዓሉ ጋር ተያይዞ እንኳንም አባይ ተገደበልን የምንጠቀምበት አላህ አድርገን፣ እድሜ ይስጠን፣ እኛም ሰርተን ለተረካቢው ትውልድ የምናበቃ አላህ አድርገን። አመሰግናለሁ። ሰላሙ ዐላ መን ተበዐ አልሁዳ።
እንደ ፀሐይ ዓለምን የሚያንጸባርቅ ለሁሉም የሚሞቅ የሆነ ደስታ የዘንድሮ የተለየ እና ዱብዳ የሆነ ነገርን ሁላ የሚያሰምጥ ደስታን የሚያንጸባርቅ ዓመት በዓል አላህ ያድርግልን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አልቢላሉል ሐበሺ የሀድራ ጀማ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልአድሃ ወይም የአረፋ በዓል በሰላም አደረሳችሁ ማለት እንፈልጋለን።
ሰለላሁ ዐላ ዘይነል ዓለሚን ጀሊሉ በኑር የመረጠው አርሹን